ጤና ይስጥልን ተመልካቾች፣ እንደምንሰነበታችሁ። የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀመረ። የተለያዩ ጉዳዮችን፣ ሳምንታዊ ጉዳዮችን እያነሳን እየተወያየን ከእናንተ ጋር ቆይታ እናደርጋለን። ተመልካቾች በያላችሁበት ሆናችሁ መርሃ ግብራችንን ተከታተሉ ግብዣችን ነው። ተመልካቾች እንግዲህ በየቀኑ በርካታ ጉዳዮች ይፈጸማሉ፣ ይከወናሉ። ከነዛ መካከል የተወሰኑትን በተለይ ደግሞ ለእኛ ቀረብ የሚሉትን የመረጥናቸውን ጉዳዮች ይዘን ነው እየተወያየን ከእናንተ ጋር ቆይታ የምናደርገው። ባሳለፍነው ሳምንት የመገናኛ ብዙኃን ዳሰሳ መርሃ ግብራችን ወደ ደሴ ተጉዞ መጠለያ አካባቢ ያሉ ወገኖችን ያሉበት ሁኔታ የአስቃኘን ባልደረባችን ሄኖክ ደሴ ጋር ቆይታ ማድረጋችን ይታወሳል። ወደ ሰሜን ጎንደርና ደቡብ ጎንደርም ባልደረቦቻችን ተጉዘው እንደነበረ በዚህ ሳምንት ያለውን ሁኔታ እንዲያካፍሉን እንደምንጋብዛቸው ስናነሳ ነበረ። እንግዲህ ወደ ሰሜን ጎንደርና ደቡብ ጎንደር ባልደረባችን አየለ ስራኒ ተጉዞ ነበረ። እዚህ ስቱዲዮ ይገኛል። የተለያዩ መረጃዎችን ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆይታ አድርጉ ግብዣችን ነው። አየለ እንኳን ደህና መጣ።
እንኳን ደህና ቆየህ።
ስለመጣ እጅግ አድርጌ አመሰግናለሁ። ያው ጉዞ ላይ ነበርክ። ምን ይመስል ነበረ ጉዞ?
መልካም ነው። ያው ከሞላ ጎደል በሀገራችን ላይ የተከሰተውን ጉዳይ ያው ወይም ደግሞ በሰሜኑ የሀገራችን ክፍል የተፈጠረውን ችግር ለመቃኘት ወደ ስፍራው አቅንተን ነበርና ጉዳዮቹ በዝርዝር ወደኋላ የምንመለከተው ይሆናል። ግን ያሉትን መረጃዎች ይዘን መጥተናል። መልካም ነበረ ጉዞ።
የተለያዩ መርሃ ግብራትንም ከዚህ በፊት ለተመልካቾች አድርሰሃል፣ ተመልክተናል። እጅግ አድርገን እናመሰግናለን። በድጋሚ እንኳን ደህና መጣህ ለማለት እንፈልጋለን። የተለያዩ ጥያቄዎችን አነሳለሁ። እንግዲህ ቦታው ላይ ስለነበራችሁ እናንተ የተለያዩ መረጃዎችን ታካፍለናለህ ተስፋ እናደርጋለን። በዚህ ሳምንት እንግዲህ ያው የመስቀል ታላቁ የመስቀል በዓል በድምቀት የተከበረበት ነው። እንግዲህ ግሸን ደብረ ከርቤ የእመቤታችን ዓመታዊ በዓልም በድምቀት ተከብሯል። በዚህ ሳምንት ትልቅ ጉዳዮቻችን ናቸው። የተወሰነ አስተያየት እዚህ ላይ አንስተን ወደ አንተ እመጣለሁ ማለት ነው። ባሳለፍነው ሳምንት ወይም ደግሞ በያዝነው ሳምንት በመላው ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓሉን በድምቀት አክብረዋለች። ብዙዎቹ የመንግስት አካላትም የቤተክርስቲያኒቱ አካላትም መስቀል በዓል በሰላም አለፈ እያሉ መግለጫ ሲሰጡ እንደዚህ አይነት ነገሮች ሲነሱ እናያለን እና እውነት ነው፣ በሰላም የመስቀል በዓል አልፏል። እሱ ደግሞ ደስ የሚል ነገር ነው። ግን ደግሞ ብዙዎቹ የመስቀልን በዓል ትልቅ ቦታ ሰጥተውት በክብር በድምቀት የሚያከብሩ አካባቢዎች ያው ባለው ሀገራዊ ወቅታዊ ሁኔታ በዓሉ ሳይከበርባቸው የቀሩ በርካታ ቦታዎች እንዳሉ እሱም መዘንጋት የለብንም። ምናልባትም በሰላም አለፈ ደስ ብሎናል ከመባባል የዘለለ እነዛ አካባቢዎች ወደ ነበረ ወደ ቀደመ ሕይወታቸው ተመልሰው በዓላትንም ሕይወትንም እንደነበረ ማስቀጠል እንዲቻል መስራት ትኩረት መስጠቱ ተገቢ ነው ብዬ አስባለሁ። ከዛ ውጭ ግን የመስቀል በዓል በየዓመቱ ለእኛ ለኦርቶዶክሳውያን መስቀል አደባባይ አዲስ አበባ የተከበረው በዓል በሰላም ሲያልፍ በድምቀት ሲያልፍ ብቻ አይደለም የመስቀል በዓል በድምቀት አለፈ ተከበረ ልንል የምንችለው እና በመላው ኢትዮጵያ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥ በሆነ መንገድ በዓሉን በሰላም ማሳለፍ የመስቀል በዓል ፍጹም በሆነ መንገድ በሰላማዊ መንገድ አልፏል ልንል እንችላለን። ዘንድሮ እንግዲህ እንደሚታወቀው ከዚህ በፊትም ለተከታታይ ዓመታት ደቡብ አካባቢ ያለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን እንዴት ለማክበር እየተቸገረች እንዳለች በየዓመቱ ወደ አደባባይ አንወጣም ብላ ለምዕመኑ እያሳወቀች እንዳለ ዘንድሮም ያ እንደተደገመ አይተናል። ስለዚህ እዚህ በሰላም በዓሉ ተከብሯል። እዛ ደግሞ የመስቀል በዓልን በአደባባይ ወጥተው የማክበር እድሉን አጥተው አሁንም የባለፈውን ዓመት ደግሞ እናያለን። ይሄ ሆኖ ሳለ ደግሞ የሚመለከታቸው አካላት ምንም ችግር ተፈጥሮ እንደማያውቅ በተለይ በመስቀል በዓል አከባበር ዙሪያ አሁንም ምንም ችግር እንደሌለ ሲናገሩ ደግሞ እናያለን እና ምናልባት እርስ በርስ የሚጣረስ ነገር ነው የሚሆነው። ስለዚህ አሁን እንደ ምሳሌ ሆሳናን ብናነሳ ባለፈው ዓመትም በአደባባይ አልተከበረም፣ ዘንድሮም አልተከበረም። ግን ደግሞ የሚመለከተው አካል የመንግስት አካልም ሆነ የቤተክርስቲያኗ የላይኛው አስተዳደር ወርዶ ችግሩን ፈትቶ በዚህ ዓመት በዓሉ በሰላም እንዲከበር ዝግጁ ነን የሚል ነገር ሲነገረን አልነበረም። ይልቁንም እንደዚህ አይነት የመፍትሄ ስራዎች ሳይሰሩ በዓሉን በድምቀት ለማክበር ተዘጋጅተናል እየተባለ ነበረ ከበዓሉ በፊት ሲነገረን የነበረውና እንደዚህ አይነት እርስ በርስ የሚጋጩ ነገሮች አሉ። ዞሮ ዞሮ ግን በከፊልም ቢሆን የመስቀል በዓል በሰላም አልፏል። ግሸን ደብረ ከርቤም እዚህ ሆነ የምንሰማው ነገር ግሸን መሄድ እጅግ አስቸጋሪ እንደሆነ፣ ጦርነት እንዳለ እንደዚህ ነው የሚወራው እና ህዝበ ክርስቲያኑ ግን ለእመቤታችን ያለውን ፍቅር በደንብ ያሳየበት ነው። በጣም ብዙ ህዝብ በቦታው ተገኝቶ በዓሉን በድምቀት አክብሯል። እግዚአብሔር ፈቃዱ ሆኖ ሰላም ሆኗል። የአማራ ቴሌቪዥን በቀጥታ መርሃ ግብሩን ሲያሰራጨው ነበረ። እጅግ በጣም ደስ የሚል ነገር ነው። ይህንን በዚህ ሳምንት እናያለን። ምናልባት አየለ የተወሰነ አስተያየት እንድትሰጠን፣ ባህር ዳር ነበርክ የመስቀል በዓል ሲከበር፣ እዛም የነበረውን ነገር አይታችኋል እና ምን ይመስል ነበረ እዛ አካባቢ ያለው?
እንግዲህ በስፍራው ተገኝተን በዕለቱ እንደቃኘ ነው የደመራ በዓል በሚያምርና በደማቅ መልኩ ነበር የተከበረው። ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት በተገኙበት እንዲሁም የተለያዩ የመንግስት አካላትና አባቶች በተገኙበት በጣም በደመቀ ሁኔታ ሲከበር ነበረ። እኛም አንዳንድ ምዕመናን ወጣ ብለን ስንጠይቅ ነበረ። የነበረው ድባብ ምን ይመስላል፣ ይህ መስቀል በዓል ሲከበር በምን አይነት ሁኔታ ማለፍ አለባት የሚሉትን ሀሳቦች አንስተን ከምዕመናን ጋር ቆይታ አድርገን ነበረ። እንግዲህ የነበረው ሁኔታ በአጠቃላይ የሚያመላክተው አሁን ወቅቱ በፈጠረው ችግር ምክንያት በተለያዩ ቦታ ተፈናቅለው የሚገኙ ወገኖቻችን አሉ። ይህ ደማቅ የሆነ የክርስቲያን በዓል ነው። ክርስቲያኖች በደማቅ ሁኔታ የሚያከብሩት የሚጠብቁትም የሚናፍቁትም በዓል ከመሆኑ አንጻር በዚህ ከኛ ጋር ተገኝተው ባለማክበራቸው ብናዝንም ግን መስቀል መከራን የምናስታውስበት በመሆኑ በያሉበት ሰላም ይሁንላቸው በሚል መልካም ምኞትን በመመኘት ጭምር ነበረ ሲከበር የነበረው። ህዝቡን ስንጠይቀው የነበረው ምላሽ ምንድን ነው? በዚህ መልኩ ሁሉ እናከብራለን ብለን አላሰብንም ነበረ። ውስጣችን አዝኖ ነበረ። ግን በዚህ መልኩ የጌታችን መስቀል በመከበሩ እጅግ ደስተኛ ነኝ የሚሉ ነበሩ። ብፁዕ አቡነ አብርሃምም ባስተላለፉት መልእክት በዕለቱ እንግዲህ በተለያዩ ጦርነቱ ያሉበት ስፍራዎች ጭምር በመሄድ እንዳጽናኑና ወደፊትም እንደሚሄዱ መስቀል መከራን የሚያስታውስ ስለሆነ በመከራ ውስጥ ያሉት ወገኖቻችን በማሰብ ማክበር እንደሚገባና እነሱን እያሰብን ጭምር መሆን እንዳለበት እንግዲህ ጠንከር ያለ አባታዊ መልእክታቸውን ያስተላለፉበት በዓል ነበረ። ቅድም ወደ አነሳኸው ጉዳይ እንደው ስንመለስ መስቀል በዓል እንግዲህ ክርስቲያኑ ክርስቲያናዊ ከመሆኑ ባሻገር
ኦርቶዶክሳውያን በተለይ የመስቀል በዓልን ስናስብ ብዙ ክርስቲያኖች በመስቀሉ ያምናሉ። የመስቀልን በዓል ግን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአደባባይ እንደዚህ በድምቀት ሲያከብሩት አይታዩም እና ኦርቶዶክሳውያኑ ምናልባት ከዛ angle ማየት ብንችል ለማለት ፈልጌ ነው።
ትክክል ነው። እንግዲህ ቅድም እንደገለጽከው ይሄ መብትም ጭምር ነው። ምክንያቱም እንደ መብት ስትመለከተው እንደ ዜጋ ይህ የአደባባይ በዓል ስታከብር ሰላማዊ፣ ሀገርን በበጎ መልኩ የሚያስተዋውቅ በዓል ነው። ይህ ብቻም ሳይሆን በዓለም አቀፍ በዩኔስኮ ደረጃ የተመዘገበ በዓል ነውና በተደጋጋሚ የምንሰማው ጉዳይ አለ። በተለይ በደቡብ ከዛም በፊት በነበሩ በደብረ ዘይትና በሌሎችም ስፍራዎች ደመራ እንዳይከበሩ ሲከለከሉ ነበረ። እርግጥ ታሪካዊ አመጣጡም ስንመጣ መስቀል ተቀብሮ ቢቀርም እንደወጣና ተደብቆ መቅረት እንደማይችል አባቶቻችን በተረዳ ነገር ያስተምራሉና ግን ይህ ሆኖ እያለ እንዳይከበር በተለይም ለሰው ልጆች ጤና በማይሰጥ ስፍራ በቆሻሻ ስፍራዎች እንዲያከብሩ ከዚህ ቀደም ያከብሩበት የነበረው ቦታ ተከልክሎ ጭምር ነውና ይህ የሚደረገው ይህ ጉዳይ በጣም አፋጣኝ መፍትሄ የሚያስፈልገው ይመስለኛልና እንግዲህ ከንቲባ ጽሕፈት ቤቱ ጭምር ፈቅዶ የቀበሌው የአካባቢው የመሬት አስተዳደር ያልፈቀደበት ሁኔታ ነውና የሚስተዋለው ይህ መብትም ሃይማኖታዊ እኩልነት የሰፈነባት ሀገር ብለን የምናወራላት ኢትዮጵያ በተለይም የአብዛኛው ሕዝብ ጨፍልቆ በዚህ መልኩ በዓሉ እንዳይከበር መከልከል በእውነት ተገቢ አይደለምና በዚህ መልኩ ሀገርን በበጎ መልኩ የሚገልጸውን በዓል ደብቆ ማስቀረት እንደማይቻል ሁሉ የሕዝብን መብት መጠበቅ ስለሚገባ መንግስት ይሄ የሚመለከተው አካል አፋጣኝ መፍትሄ ሊሰጠው ይገባል የሚል ምልከታ አለኝ።
በነገራችን ላይ በተደጋጋሚ የሚነሳ ጉዳይ ነው። ቤተክርስቲያናችንም በዚህ ጉዳይ ምናልባት የመስቀል በዓል አከባበር ላይ ምንም ችግር ገጥሞን አያውቅም የሚሉ ሁሉ ከሌላ የመስቀል በዓል በድምቀት እንዲከበር ከማይፈልጉ ሰዎች ያልተናነሱ ምስክርነቶች ሲሰጡ ይታያል እና እኛ ደግሞ እንደ ጋዜጠኛም እንደ አንድ የሚዲያ ክፍል እንደምንሰራ ሰዎችም የተለያዩ ጊዜ የተለያዩ ዘገባዎችን ሰርተናል። የመስቀል አከባበር ላይ ሲገጥሙ የነበሩ ችግሮችን ስናይ ነበረ እና ምናልባትም ምን ያክል ስነ ልቦናዊ ጫና እየደረሰ እንዳለ ማየት የምችለው ቆሻሻ ቦታ ሰጥተህ ብትፈልግ እዚህ አክብር፣ ባትፈልግ ደግሞ ተው አይነት እንትኖችንም ስናይ ነበረ። እንደዚህ አይነት ተደጋጋሚ ችግሮችን እናያለን። እኛም ለተመልካች በየጊዜው እናደርሳለን። በነገራችን ላይ ከተመልካች የተደበቁ አይደሉም እንደዚህ አይነት ነገሮች እና ቀደም ብለህ እንዳልከው መፍትሄ መስጠት ቢቻል፣ በዚህ መንገድ ማየት ቢቻል የሚለውን ነገር ለማንሳት ነው አየለ። ከዛ ውጭ ግሸን ደብረ ከርቤ በመጣ ቁጥር በባለፈው ዓመት እንከን ገጥሞት ነበረ፣ ታስታውሳለህ። በዓሉ ከተከበረ በኋላ ኦርቶዶክሳውያኑ ሲመለሱ አጣዬ አካባቢ በነበረው ችግር የተነሳ ለሳምንት የተጉላሉበት ሁኔታ ነበረ። በባህር ዳር ሁሉ ዞረው እስኪመጡ ድረስ እና እንደዚህ አይነት ችግሮች አሉ። በዚህ ዓመት ደግሞ በሰላም በዓሉ ተከብሯል። እጅግ በጣም ደስ የሚል ነገር ነው። እንደ መግቢያ ይህንን እናንሳው፣ የዚህ ሳምንት ትልልቅ ጉዳዮች ናቸው በሚለው ነው እነዚህን መረጃዎች፣ እነዚህን የዚህ ሳምንት ክንውኖች ማንሳት የፈለግነው። ከዛ ውጭ እንግዲህ አየለ አንተ ወደ ሰሜን ጎንደር እና ወደ ደቡብ ጎንደር ተጉዘ ነበረ። ምናልባት የመጀመሪያ ጥያቄ ላድርገውና በእነዚህ ዞኖች የት የት አካባቢ ነበር የሄዳችሁት?
መልካም፣ እንግዲህ በጉዟችን ያካለን ነው ወይም ደግሞ ቅኝት ያደረግንባቸው ቦታዎች አንተም እንደገለጽከው ሰሜን ጎንደር ዞን እና በደቡብ ጎንደር ዞን የሚገኙ በቤተ ክርስቲያን ላይ የደረሰው ጥቃቶችን ጎብኝተን ነውና የመጣ ነው። እንግዲህ የሄድንባቸው ስፍራዎች እኒህን ይመስላሉ።
ምናልባት እዛ ቦታ ተገኝታችሁ ስንሰማ ያው የምንሰማቸው በሌሎች ሚዲያዎች የምናያቸው ነገሮች አሉና በዚህ ሰዓት ደግሞ የማህበረ ቅዱሳን ቴሌቪዥን የብሮድካስት ክፍል ባለሙያዎች ቦታው ላይ መሄዳቸው ምናልባትም ከዚህ በፊት እርስ በርስ የሚጋጩ መረጃዎችን እንሰማ ነበረ እና ከዛ ወጣ ያለ መረጃም እናገኛለን የሚል ተስፋ አለን። አይተናልም። በተለይ አንተ በሰራቸው መርሃ ግብራት ሁሉም ተመልካች ያለውን ሁኔታ ሲያይ ነበረና ምን ምን ነገር ታዘብክ? ያለው ሁኔታስ ምንድን ነው የሚመስለው አሁን?
መልካም፣ እንግዲህ ያው ስናወራው እንግዲህ ስንናገረው እንግዲህ ጦርነት በራሱ ማንኛውም ሰው እንደሚገምተው የሚያደርሰው ተጽዕኖ ከባድ ነው የሚያሳርፈው። ይህ ደግሞ ከባድ የሚያደርገው በአንድ ኢትዮጵያውያን ከአንድ ማህፀን በወጡ ሰዎች መካከል የሚፈጠር ታሪክን የማውደምና የማጥፋት እንቅስቃሴ የታዘብንበት ሁኔታ ላይ ነው ያለው። አንተ እንደጠየከኝ እንግዲህ በቅደም ተከተል እንመልከተውና በቅድሚያ ያቀና ነው በሰሜን ጎንደር ዞን ወደምትገኘው ጭና ተክለ ሃይማኖት ነው። እንግዲህ ምእመናን በስፋት ወደዚህ ስፍራ ላይ ሲወጡ የነበሩት መረጃዎች በበቂ ሁኔታ ላይ የሰሙት ይመስለኛል እና የጥቃቱ መጠንና ያለውን ሁኔታ ግን በዚህ መጠን ያገኛሉ ብዬ አላስብም። እንግዲህ እኛ ሄደን እንደተመለከትነው ጭና ተክለ ሃይማኖት ጥንታዊ ከሚባሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅርሶች መካከል አንዱ ነው ማለት ይቻላል እና እንግዲህ በአሁኑ ሰዓት ሄደን እንደተመለከትነው ቤተክርስቲያኑ እንግዲህ ምሽግ በማድረግ የጦርነት ቀጠና አድርጎ በማቆየት እንዲሁም በቤተ ክርስቲያኒቱ ላይ ከባድ የጦር መሳሪያ እንግዲህ ስንጠይቅ እንዳገኘ ነው ሞርታርና ዲሽቃ የሚባሉ መሳሪያዎች ወደ ቤተ ክርስቲያኑ በመተኮስ የቤተ ክርስቲያኑ ጣራ ብሎም የውስጥ አገልግሎቱ የሚሰጡበት የሚከፋፈሉ መቅደሶች በሙሉ የወደሙበት ሁኔታ ላይ ይገኛል። ቤተ ክርስቲያኑ ህንፃው ላይ ይሄ ሲሆን
ገብታችሁ የማየቱ እድል ነበራችሁ?
እንግዲህ በጣም የሚያሳዝነውም ነገር ይሄ ነው። ወደ በዝርዝር ወደ ምናየው ጉዳይ ስንመጣ አሁን ቤተ ክርስቲያኑ ተዘግቶ ነው ያለው። ለምንድን ነው የተዘጋው? የአካባቢው ህብረተሰብ በሙሉ ወጥቷል። ቄሰ ገበዙም በዕለቱ እንግዲህ ቁልፍ ዘግቶ ቀድሶ ጨርሶ ሲወጣ ስለተገደለና በአሰቃቂ ሁኔታ ስለሞተ ለጊዜው ቤተክርስቲያኒቱ ተዘግታ ነው ያለችውና እኛ ገብተን ያለውን ሁኔታ ልናስመለክት ባንችልም ውጫዊ አካሉ ያለው ሁኔታና የደረሱት ጉዳቶች ተመልክተናል። ከዚህ ጋር ተያይዞ ንዋያተ ቅድሳቶች በጠቅላላ ተዘርፏል። እንግዲህ ጥንታዊ ቤተክርስቲያን ነው። በአፄ ይስሐቅ ዘመነ መንግስት እንደተመሰረተ ይነገርለታልና 12 የሚበልጡ በርካታ የተለያዩ ካባዎች እንደተዘረፉ፣ የወርቅ ካባዎች 10፣ የስንክሳር፣ ታምረ ማርያም እና ሌሎቹም የቤተ ክርስቲያን መገልገያ መጻሕፍቶች መወሰዳቸው፣ ይህም እንግዲህ የአብነት ትምህርት ቤት ይገኝበታል ስፍራው በርካታ ጥቅም እንደሚሰጥ የተመለከትንበት ነው። ይህ በቤተ ክርስቲያኒቱና ቤተ ክርስቲያኑ በሚሰጠው አገልግሎት ውስጥ የተፈጸመ ወይም የደረሰ ጉዳት ሲሆን ወደ ሰው ስንመጣ ወይም በሰው ላይ የደረሰ ጥቃት ስንመለከት ካህናት አባቶች፣ ሁለት ካህናት አባቶች ተገድለዋል። ቅድም እንደጠቀስኩልህ የቤተ ክርስቲያኒቱ ቄሰ ገበዝ ቁልፍ አምጣ በሚሉት ሰዓት ላይ ለምንድን ነው የፈለጋችሁት? ይህ ለቤተ ክርስቲያን መገልገያና ቤተ ክርስቲያን ውስጥ ለአገልግሎት የሚገቡ ሰዎች ብቻ የሚጠቀሙበት ስለሆነ ለምን ፈለጋችሁት ብሎ በሚጠይቁ ሰዓት ላይ አምጣ ተብልሃል አምጣ በሚል በኃይል ቁልፉን ጭምር በመቀማት ሊገሉት ሲሞክሩ ባካችሁ ስለ መስቀል አምላክ አትግደሉኝ ጭምር እያለ በአሰቃቂ ሁኔታ እንደገደሉትና በዛው አካባቢ ውስጥ በአካባቢው ማህበረሰብ ውስጥ እጅግ የሚወደዱ ምዕመናኑን በማስተማር የቤተ ክርስቲያን አገልግሎት በአማረ ሁኔታ የሚያከናውኑ ቄስ ፈንታይ የሚባሉ በዕለቱ ተገድለዋል። እንዲሁም ከዛ ወጣ ባለ ሁለት ካህናት የት እንደደረሱ አይታወቅም። የአንድ ካህን ባለቤትና ልጅ እንደዚሁም ተገድለዋልና በአካባቢው ማህበረሰብ ደግሞ አጠቃላይ ቤተክርስቲያኒቱ ኦርቶዶክሳውያን የሚኖሩበት ከመሆኑ አንጻር እንግዲህ ይህ ጦርነት ከጀመረበት ጊዜ ጀምሮ አካባቢው ነበረ ተጠግተው ሲኖሩ የነበረውና በዛ አካባቢ የሚኖሩ ከ200 በላይ የሚሆኑ ምዕመናን እንግዲህ በጅምላ የተረሸኑበት ሁኔታ ላይ ነውና የሚገኘው። እንግዲህ ጭና ተክለ ሃይማኖት እንደዚህ አይነት አሰቃቂ ጉዳት መድረሱን ነው መመልከትና ከአካባቢው ያገኘነው መረጃ የሚያመላክተው። እንግዲህ አሁናዊ ከባድ ችግራቸው እንግዲህ ሄደን
እሱን እንደው ወደኋላ እናንሳውና ሰሜን ጎንደር ላይ ይህንን አያችሁ፣ ከዛ ተመልሳችሁ ወደ ደቡብ ጎንደር ነው የተመለሳችሁትና እዛስ ምን ምን ቦታ ሄዳችሁ፣ የት የት ቦታ ሄዳችሁ ያለውን ሁኔታ በዛው ጨምረን።
መልካም። እንግዲህ ሰሜን ጎንደር ውስጥ ምናልባት ችግሮች ያሉ እነዚህ ብቻ ናቸው ማለት አይደለም። እኛ እንግዲህ ሁኔታው እንደፈቀደልን የደረስንባቸው ቦታዎች ናቸው እንጂ በደባርቅ ወረዳ ውስጥ የሚገኙት እንደ ቦዛና ዛሬማ በሚባሉት ስፍራዎች በቤተ ክርስቲያንና በምዕመናን ላይ እንዲሁም በካህናት ላይ የተለያዩ ጉዳቶች ደርሰዋል። ደቡብ ጎንደር እንግዲህ ስንመለከት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በጥንታዊነት ከሚጠቀሱት አብያተ ክርስቲያናት ገዳማት መካከል ጨጨሆ መድኃኔ ዓለም ነው። ጨጨሆ መድኃኔ ዓለም ጥንታዊ ታሪካዊ ቤተክርስቲያን ነው። በቅሎ አግት መድኃኔ ዓለም ቤተክርስቲያንም ይባላል። በመቀጠልም ጨጨሆ የሚል ሁለት ስሞች አሉትና በ500 ክፍለ ዘመን በ500ኛው ክፍለ ዘመን እንደተመሰረተ የሚነገርለት ቤተክርስቲያን ነው። ይህም ቤተክርስቲያን በሚያሳዝን ሁኔታ በከባድ መሳሪያ በመመታቱ የቤተክርስቲያኑ አጠቃላይ ይዞታ አሁን በአሁኑ ሰዓት አገልግሎት መስጠት የማይችልበት ደረጃ ላይ ደርሷል። እንዲሁም ከዚህ በተጨማሪ በቤተክርስቲያኑ አካባቢ የሚገኙ ዋሻዎች አሉ። ዋሻዎች አሁንም እነዚህ በጦርነቱ ውስጥ ዋሻ በማድረግ የጦር መሳሪያዎች መወራወሪያ የሆኑበት ሁኔታና ገዳማቱ በገዳም ውስጥ የሚገኙ ዋሻዎች ሙሉ በሙሉ መውደማቸው፣ በገዳም ውስጥ የሚገኙ ደግሞ ቤተክርስቲያኖችም እንደዚሁ አገልግሎት መስጠት በማይችሉበት ሁኔታና በአሳዛኝ ሁኔታ ከባድ አደጋ እንደደረሰባቸው ነው የተመለከትነው። እንግዲህ ከዛ አካባቢ ያገኘነው መረጃ የሚያመላክተው በርካታ ሕዝብ ነበረ፣ ካህናቶችም ነበሩ። እንደውም የደብሩ አስተዳዳሪ ምንድን ነው ያሉት? መድኃኔዓለም ራሱን ሰውቶ እኛን አዳነን ነው ያሉን። ምንድን ነው ህንፃ ቤተ ክርስቲያኑ ቢወድምም እኛ ግን ድነናል። ክርስቶስ በቸርነቱ ጠበቀን፣ ቤቱ ግን ማትረፍ አልቻልንም፣ ወድሟል በሚል እንግዲህ ቤተክርስቲያኒቷ የምትገኝበት ሁኔታ በጣም አደገኛ ከባድ አደጋ እንደደረሰባት ነው የተመለከትነው። እንደዚሁም በዚሁ ወረዳ ወይም በዚህ ሀገረ ስብከት የሚገኝ ሌላ አጣ ማርያም የሚባል ቤተክርስቲያን አለ። እሱም እንደዚሁ ጥንታዊ ከሚባሉት አብያተ ክርስቲያናት መካከል አንዱ ነው። ይህ ቦታ ግን ከነዚህ ስፍራዎች በበለጠ ጦርነት ቀደም ብሎ የተጀመረበት በእመቤታችን ሱባኤ በተለይም ነሐሴ 10 እና እስከ 15 ድረስ ባለው ከባድ ጦርነት የተከናወነበት ስፍራ ከመሆኑ ጋር ተያይዞ የአካባቢው ምዕመናንና በቤተ ክርስቲያኑ ላይ ከፍተኛ አደጋና የንብረት ውድመት መድረሱን ነው ያገኘነው መረጃ የሚያመላክተው። ከቤተ ክርስቲያኒቱ አስተዳዳሪ ማግኘት በቻልነው መረጃ እንግዲህ የእመቤታችን ሱባኤ በመሆኑ አንድ አነስተኛ አዳራሽ ውስጥ በርካታ ምዕመናን፣ ካህናት፣ አባቶች፣ የአካባቢው ማህበረሰብ በጠቅላላ አንድ ላይ ነበረ። ምንድነው ይህም የሆነበት? ጦርነቱ እጅግ በሚያይልበት ሰዓት ላይ ቤተክርስቲያን ታድነናለች በማለት እምነታቸውን መከታ በማድረግ ወደ ቤተክርስቲያን የተጠለሉበት ሁኔታ ላይ ነው ያለው። እንደዛም ሆኖ ግን በከባድ መሳሪያ ሲመታ ነበረ። እንግዲህ እዛ በሚያሰቅቅ ሁኔታ አዳራሽ ውስጥ ምዕመናን የተሰባሰቡበት አዳራሽ ውስጥ በከባድ መሳሪያ ሲመታ እንደዚሁ መሀል ላይ ወድቆ በምዕመናን ላይ ምንም አይነት ጉዳት አልደረሰም። ሌላው ቤተክርስቲያኒቱ ውስጥ ከባድ መሳሪያ ሲጣል የቤተክርስቲያኒቱ መንበር በሙሉ ፈርሷል። የቤተክርስቲያኑ አገልጋይ የሆኑ ካህን በዕለቱ ቅዳሴ እየተቀደሰ የነበረ ነው። ፍርስራሽ ወድቆባቸው ከፍርስራሽ ውስጥ ጭምር ነው የወጡትና እንግዲህ እነዚህ ሁሉ አሰቃቂ መከራዎች ሲደርሱ እግዚአብሔር በኪነ ጥበቡ ጠብቋቸው በተአምር ነውና የነገሩን። ግን ንዋያተ ቅድሳቶቹ በሙሉ እጅግ አደጋ ስለደረሰባቸውና የቤተክርስቲያኑ ጣራ ሙሉ በሙሉ በመሳሪያ በመመታቱ በአሁኑ ሰዓት ላይ አገልግሎት መስጠት እሱም አይችልም። መስኮቱ ረግፏል። አጠቃላይ ያለው የውስጥ ይዘቱ በአስቸጋሪ ሁኔታ ላይ ይገኛልና እንግዲህ እነዚህ ቤተክርስቲያናቶች በጠቅላላ ከባድ መከራ የደረሰባቸው ናቸው። ከዚሁ ቤተክርስቲያን ቅርብ ርቀት ላይ ሌላ የሚገኝ አንድ ቤተክርስቲያን አለ። ማን ነው? የቤተክርስቲያን መሰረተ ልማት ቦታ ስፍራ አለ። ይህ በሰሜን ወሎ ሀገረ ስብከት ውስጥ የሚተዳደርና አሁን ላይ በሰሜን ጎንደር ሀገረ ስብከት የገዳማውያን መሰረታዊ ሁኔታዎችን ለማሟላት ተብሎ ከምዕመናን በተገኘ ከበጎ አድራጊ ምዕመናን በተገኘ ድጋፍ የተቋቋመ መሰረተ ልማት ማበልጸጊያ ቦታ አለና እሱም በጦር መሳሪያ ሙሉ በሙሉ ወድሟል። የነበሩት ንዋያተ ቅድሳት ተዘርፏል። የእንጨት መሰንጠቂያ ማሽን ነበራቸው። እሱም የተለያዩ ስራዎችን የእጅ ጥበብ የእደ ጥበብ ስራዎችን እየሰሩ ለአካባቢው ማህበረሰብ እየሸጡ በሚያገኙት ገቢ ለገዳሙ ገቢ ጧፍና መብራት የተለያዩ ነገሮችን የገቢ ምንጭ ያደረጉት ስፍራ ነበረ። እንግዲህ ከገዳማውያን አባቶች እንደሰማ ነው እና የገዳሙ ጻፊ እንደነገሩ ገዳሙ ምዕራፈ ቅዱሳን ጎሮጎር ቅድስት ማርያም አንድነት ገዳም ይባላል። በስተደቡብ በኩል
ሰሜን ወሎ ሀገረ ስብከት የምትገኝ ነች።
እውነት ነው። ከ12 ኪሎ ሜትር ላይ ርቃ የምትገኝ በ3 ሰዓት በእግር ተጉዘ የምታገኘው ገዳም ነው። እንግዲህ ገዳሙ አካባቢ እርሻ ምንም አይነት ነገር ስለሌለው የገዳማውያኑ ሰርከ ህብስት ቅድም እንደጠቀስኩት ጧፍና የተለያዩ ሻማ ገቢ የሚያገኙት እዛ አካባቢ በሚያመርቱትና በሚሸጡት ሽጠው በሚያገኙት ገንዘብ ነበረ። ወፍጮ ነበራቸው፣ ዳቤና የተለያዩ ነገሮች። ወፍጮ ሙሉ ለሙሉ ወድሟል። ቅድም እንደጠቀስኩልህ የገዳማውያኑ ዳቤ፣ የተለያዩ ሰርከ ህብስት እዛ አካባቢ በሚገኝ ወይም እዛ አካባቢ በመስራት ነበር የሚያገኙት። እሱም ሙሉ ለሙሉ የወደመበት ሁኔታ ላይ ነው ያለውና እንግዲህ ያሉት መረጃዎች ቤተክርስቲያን ላይ የደረሱት ጥቃቶችና አሰቃቂ ችግሮች በአሁኑ ሰዓት እነዚህ ነው የሚመስሉት።
ስለዚህ አሁን አብያተ ክርስቲያናት አካባቢ ያሉ ችግሮች እናያነሳ ነው። በዚህ ልክ ደግሞ ማህበረሰቡ ላይ የደረሰውን ችግር ስናይም ነበረ። እናንተም በቦታው ተገኝታችሁ አይታችኋልና ምናልባት ወደ ሰሜን ጎንደር ስንሄድ ዘሪማ፣ ዋልድባ አብያተ ክርስቲያናቱ ያሉበት ሁኔታ ይታወቃል። እናንተም ልትሄዱ ሙከራ አድርጋችሁ እንደተመለሳችሁ መረጃው አለኝና የተወሰነ ነገር እንታካፍለን ነው መሰለኝ።
አዎ እውነት ነው። እንግዲህ ወደዛ ለመሄድ በምናደርገው ጥረት ያው ጦሩ ገና ባለመውጣቱና በሁለቱም ወገን የሚደረግ ምልልሶች በመኖራቸው እኛ እንግዲህ የሄድነው ያው ቤተክርስቲያን ሲወድሙ ቤተክርስቲያን ደግሞ ስለ ቤተክርስቲያን ወቅታዊ ሁኔታ ምዕመናን ስለሚጠይቁ መድረስ የቻልንበት መግባት ወደ ቻልንበት አካባቢ ያሉትን መረጃዎች ለምዕመናን ለማድረስ በምናደርገው ጥረት ውስጥ እንግዲህ ከአካባቢው ከሚኒሻው ከተለያዩ ከመንግስት አካላትም ባደረግነው መረጃ ወይም ባገኘነው መረጃ ወደዛ መድረስ ስለማንችል መድረስ አልቻልንም። ከአካባቢው ግን የሚወጡ መረጃዎች ቦዛና ዛሬማ አካባቢ ግን ቤተክርስቲያን መውደሙንና በሰውና በአካባቢው ማህበረሰብ ከፍተኛ ጥቃት እየደረሰ መሆኑን መረጃዎች አግኝተናል። እንደው ከነዚህ አካባቢ ሳንወጣ እንደው ምናልባት ጭና ላይ ያለው ተመልሼ ያሉትን የምዕመናን አሁናዊ ችግሮች እንደው ባካፍል በጣም ደስ ይለኛል። እና እንግዲህ ቅድም አጠቃላይ መረጃዎቹን ስናወራ በሰው ላይ የደረሰውን ስንመለከት ጭና ላይ የደረሰው ጥቃት እጅግ አሰቃቂ ነው። እንግዲህ ይህም የሆነበት ሰዓት ላይ ጦሩ ወደኋላ እየሸሸ ሲሄድ ከአካባቢው በሚወጡ መረጃዎች እንዳገኘ ነው ይህ ቦታ ላይ የአካባቢው ማህበረሰብ ምንም አይነት ጥቃት እንደማያደርሱባቸውና ኦርቶዶክስ ስለሆኑ እነሱን እንደማይጎዷቸው አንድ አይነት እምነት እንዳላቸው ይኸው እንኳን ክራችን አይታችሁ እመኑን፣ እናንተን አንጎዳችሁም፣ እኛ ጥላችንና ውጊያችን ከፓርቲ ጋርና እኛን ከገጠመን ጦር ጋር ነው እንጂ እናንተን አንነካችሁም በማለት የአካባቢው ማህበረሰብ ምግብ አቅርቦላቸው እየበሉ ካቆያቸው በኋላ ላይ ግን ኋላ እየጠነከረ መጣባቸው። ምን አይነት ጥቃት ነው የተፈጸመባቸው? በመጀመሪያ በጾም ወራት ስጋ እንዲያርዱላቸውና እንዲበሉ በእምነታችን ውስጥ ይህ ፈጽሞ የማይሆን ነገር ነው፣ ይህ የጾም ወራት ነው፣ ለምን ታስገድዱናላቸው ሲሉ በዛን ሰዓት ላይ ግድያዎች ጀመሩ። ኋላም ጦርነቱ እየከፋ ሲመጣ ወደኋላ በሚሸሹበት ሰዓት ላይ በፊታቸው የቆመውን ሰው በጠቅላላ ያገኙት ከእንስሳት እስከ ሰው ድረስ አውድመው እንደሄዱና በእያንዳንዱ ቤተሰብ ውስጥ አስከሬን ተቀብሮ ምዕመናኑ እጅግ በጣም አሰቃቂ የሆነ የስነ ልቦና ችግር እንዲደርስባቸው ሆኗል። በአሁኑ ሰዓት ላይም ያለባቸው ችግር ይሄ ነው። እንግዲህ እኛ ስንሄድ ጉዳት የደረሰባቸው ምዕመናን ማግኘት አልቻልንም፣ በቦታው ማለት ነው። ጭና ተክለ ሃይማኖት ከጭና በቅርብ ርቀት የምትገኝ መንደር ውስጥ ሄደን ነው አንዳንድ ምዕመናን እንደው አፈላልገን ያገኘናቸውና አሁን ቤተክርስቲያኒቱ አካባቢና ማህበረሰቡ በሙሉ ተነጣጥሏል ማለት ነው። ይህም ያደረገው የደረሰው ጥቃት ነው ማለት ነው እና በእያንዳንዱ ቤት አስከሬን ተቀብሯል። እያንዳንዱ ማሳ ውስጥ አስከሬን ተጥሏል። በእያንዳንዱ ማሳ አካባቢዎች ደግሞ ሌላው ስጋት የሆነው የተቀበሩ ፈንጂዎችና ሌሎችም የጦር መሳሪያዎች ስለሚኖሩ በአካባቢው መግባት አልቻልንም ነው እና ካህናት አባቶች ለምን ይህ ሆነ፣ ለምን አይመለሱም? አሁን ምናልባት ወደኋላ ጦሩ ከሸሸ ብለን ስንጠይቃቸው የመለሱልን ምላሽ ምንድን ነው? እኛ እየቃዠን ነው የምናድረው። በፊታችን ነው እህት ወንድሞቻችን የታረዱብን። በየቤታችን ደግሞ አስከሬን ተቀብሯል። ሽታው ደግሞ ለሌላ በሽታና ለሌላ ወረርሽኝ ነውና የሚያጋልጠንና እንደው መንግስት በተቻለው መጠን በተለያዩ ኬሚካሎች ቢያጸዳልንና አካባቢው የሰላም ቀጠና መሆኑን አረጋግጦልን ካልተመለስን በስተቀር በስደታችን እንቀጥላለን ነው እንጂ ወደዚህ ስፍራ አንመለስም ነው እና ከፍተኛ የሆነ የስነ ልቦና ቀውስ እንደደረሰባቸውና አፋጣኝ እርዳታ እንደሚያስፈልጋቸው ነው እንግዲህ የነገሩን። እንግዲህ ሰው በግፍ ነው የተጨፈጨፈው፣ ካህናት ታርዷል፣ ቤት ንብረታቸው ሙሉ በሙሉ ወድሟል፣ እርሻቸውም ጠፍቷል ማለት ነው እና በየቤቶቻቸው ስትገባ እንግዲህ እንዳገኘ ነው ቤቶቹን ከፍተን ማየት ባንችልም ካህናቶቹና መረጃዎችን የተጠናከሩ መረጃዎች እንደደረሱን ምንም አይነት ንብረት እንዳልቀራቸውና እንዲሁም የሚመጣው ጊዜ ለነሱ አስጊ እንደሆነ ነው የተመለከት ነውና ይህንን ላጋራ ወድጄ።
መልካም፣ አመሰግናለሁ አየለ። እንግዲህ ጭና ተክለ ሃይማኖት ቤተክርስቲያኑ አሁንም የአስከሬኑ ሽታ መቅረብ የማይቻልበት ሁኔታ እንዳለ እየሰማው ነበር መረጃ ያለኝ። ከዛ ውጭ ግን ጭና አካባቢ፣ ሌሎችም ተመሳሳይ አካባቢዎች ምናልባት በእያንዳንዱ ቤት ስትጠይቅ ወይ ደግሞ በእያንዳንዱ ቤት ስትገባ በትንሹ አንድ ሰው የሞተበት ቤተሰብ በብዛት ያለበት ነው እና እንዲህ አይነት ችግሮችን አይተናል። እዛ አካባቢ የሆነው ነገር normally ማህበረሰቡ ወሮ አይደለም እንደዚህ አይነት ጥቃት የደረሰበት፣ ተወሮ ነው ያ ጥቃት የደረሰበት። በቤታቸው በሰላም ባሉበት እንደዚህ አይነት አሰቃቂ የሆነ ግድያ ነው የተፈጸመው። ይኸው የጭና ከዛም በፊት ያየነው ነገር ነው። በአንድ ቀን ከ200 በላይ ንጹሐን የተገደሉበት ጊዜ ነበረ። ምናልባት አሁን በጣም አስቸጋሪ የሚያደርገው ከዛ ያልተናነሰ ረሃቡ፣ ከዛ ያልተናነሰ ተያይዞ የሚመጣው በሽታ ህዝቡን እየጎዳው እንዳለ በሁለቱም side ወይም ደግሞ በሰሜን ጎንደርም በደቡብ ጎንደርም በሄዳችሁባቸው አካባቢዎች እንደዚህ አይነት ችግሮች ተባብሰው እንደቀጠሉ የመረጃዎች ያሳያሉ። የተወሰነ ነገር ጨምረን ይህንን ጉዳይ መርሃ ግብርም ስላደረስክን እንጨርሳለን ማለት ነው።
እውነት ነው። እንግዲህ አሁን እነዚህ ጥቃቶች ስትመለከት አባቶችም እጅግ በጣም እያሳዘናቸውና ስንጠይቃቸው ሲናገሩ እያንገፈግፋቸው የሚናገሩት ጉዳይ እኛ እኮ መሳሪያ አልታጠቅንም፣ እኛ እኮ የሰላም ሰዎች የሰላም አምባሳደሮች ነን፣ ደግሞም እናንተን አንነካም እያሉ ነው የጨረሱን ነው የሚሉት። በተለይ ዳባት ወረዳ ላይ ቅድም አንተ እንደጠቀስከው ከእያንዳንዱ ቤት አንዳንድ ምዕመን ተገሏል። ከአካባቢው ባገኘነው መረጃ መሰረት እነዚህ የሞቱት በጠቅላላ ኦርቶዶክሳውያን ናቸው። ይህ ሲባል እንግዲህ የሌላው እምነት ተከታይ አልሞትም ሳይሆን ያገኘነው መረጃ ግን በብዛት ከ99% በላይ ኦርቶዶክሳውያን እንደሆኑ ነው የሚያመላክተው። እና መስቀል የያዘ መስቀል ጨብጦ የሚማጸንን ካህን ተገሎ ሲሞት አሁን በኢትዮጵያዊ ማህበረሰብ ስነ ልቦና የተገነባ አንድ ሀሳብ አለ። ቤተክርስቲያን ሰላማዊ ስፍራ ነው። ቤተክርስቲያን የሁሉም ነው። እንዲሁም ደግሞ እኛ ኢትዮጵያውያን ለሌሎች አገራት የምናካፍለው የምንኮራበት ኦርቶዶክሳዊ አንድነታችን ነው። ሀገርን ጠብቆ ያቆየ እሴት ነው። አሁን ግን አብሮ የመኖር የመቻቻል እሴትን ያፈረሰ ካህናት አባቶች ያልተከበሩበትና ከዚህ ቀደም የምንሰማቸው አጋጣሚዎች ተፈጥሮ በምዕመናን ላይ የሚደርሱበት ጉዳቶች አሁን ግን በገሃድ የምን አባክ ሃይማኖት የምን አባክ ቄስ እያልን ተገደልን ነው ያሉት። የቤተ ክርስቲያኑ አስተዳዳሪ ባለቤታቸው እና ሕፃን ልጃቸው ነው የሞቱባቸው። እንግዲህ እሳቸው እንዳካፈሉን ከሆነ ለምን እንደዚህ ታደርጋላችሁ ስንላቸው ቄስ ያለበት አሳዩን ገና እናጠፋቸዋለን ሲሉ ነበር። እንግዲህ ይሄ የሚያመላክተው እንግዲህ ሰላማዊውና ብትመታው የማይመልስልን ንጹሐን ዜጋ እውነት ነው፣
ጦርነቱ ሃይማኖታዊ እንዳልሆነ ይታወቃል። ምንድን ነው እየተደረገ ያለው እንድትል እንደዚህ አይነት ጥያቄ እንድታነሳ የሚያደርግህ ነገር ነው እዛ ላይ የሚታየው የታየውም የተደረገውም እና እጅግ በጣም አስቸጋሪ ነገር ነው። መቀጠል ትችላለህ።
እውነት ነው። አሁን እንግዲህ ምንም እንኳን ጦርነቱ ሃይማኖታዊ ባይሆንም ቤተክርስቲያን የጦርነት አውድማ አይደለችም።
ቤተ ክርስቲያን ሰላማዊ ስፍራ ናት። ይህ ብቻ አይደለም። በዓለም አቀፍ ድንጋጌ ምንድን ነው ያለው? እነዚህ መሰረተ ልማት የሚሰጡ ልዩ ልዩ ተቋማት፣ የእምነት ተቋማት እንዳይነኩ የሚል ድንጋጌ አለ። እነዚህ ሁሉ ተጥሶ ነው። እንደው እንዴትስ ቤተ ክርስቲያን ምሽግ ይደረጋል? ምክንያቱም ቅሬታ ያለበት ጦርነት መዋጋትም ካለ ጦርነቱ አስፈላጊ ነው እያልኩ ሳይሆን ቢኖርም በጦርነት ስፍራዎች ምሽግ ተመሽጎ እንደዛ ይደረጋል። እንዴት ቤተ ክርስቲያን ተመርጦ ይመታል? እንዴት ቤተ ክርስቲያን አሁን እንግዲህ ጨጨሆ ስትሄድ የውስጡ ዋሻ በሙሉ ነው የወደመው። ሌሎቹም ቤተክርስቲያኖች እንደተመለከትናቸው እዛው ደቡብ ጎንደር አካባቢ እነ ጋሳይ መድኃኔዓለም ቤተክርስቲያን እነዚህ የደረሰባቸው ጥቃቶች አሁን ማህበረሰቡና ሃይማኖቱን አሁን እንግዲህ የውጭ ጠላት ቢመታ የኦርቶዶክስ identity ለመምታት የመጣ ጠላት ነው ብለህ ትፈርጃለህ። ኢትዮጵያዊ ግን የሚኮራበትን ታሪክ ሲያጠፋ ይሄ ለመናገርም የሚከብድ ለሌላ ሰውም የማታወራው እጅግ ከባድ ጉዳይ ነው። ምክንያቱም ቅድም እንደገለጽኩልህ እነዚህ እኮ አንድ ላይ አስሮ የሚያኖሩን ነው። እንደውም በሀገራችን ባህል ምንድን ነው፣ ነፍስ ያጠፋ ሰው እንኳን ቤተክርስቲያን ሲገባ የተበደለበት ሰው የሞተበት ሰው እንኳን አይነካም እኮ አይደለ? እስከዚህ ድረስ ስነ ልቦናችን የገነባች ቤተክርስቲያን አሁን ግን የጦርነት አውድማ ሆና እነዚህ ሁሉ በደል ሲደርሱባት ያውም በኢትዮጵያውያን ይህ ሲፈጸም እጅግ በጣም በሃይማኖቱ ላይ የተቃጣ ጥቃት መሆኑን ነው እኔ የምገነዘበውና የማየው።
በጦርነቱ ምክንያት ብዙ ወገኖቻችን በዚህ ደረጃ ሕይወታቸውን አጥተዋል። ከዛ ውጭ ደግሞ የተረፉት ቤተሰቦቻቸው በችግር ውስጥ ነው ያሉት ነው። አሁን ብዙ ሰዎች አስተያየት እንደዚህ ሲሉ ይሰጣሉ። በተለይ ደግሞ ኦርቶዶክሳውያኑ አባቶች ከላይ ከቅዱስ ሲኖዶስ ጀምሮ መጥተው ማየት አለባቸው፣ ሊጎበኙን ይገባል የሚሉ ተጎጂዎችን እናያለን። ሌሎች ሰዎችም አስተያየት ይሰጣሉ። እንደውም መጥቶ ማየትና አጽናንቶ ወይ አስተምሮ መመለስ ብቻ ሳይሆን ድንኳን አቁሞ እዚሁ እኛ ከችግረኞቹ ጋር አብሮ መኖር አለባቸው ብለው የሚያምኑም አካላት አሉና ይህ ሲደረግ አይታይም። ባለህበት ሆነ ታጽናናለህ፣ ባለህበት ሆነ መልእክት ታስተላልፋለህ። እሱ ደግሞ በቂ ነገር አይደለም። ከዚህ በፊትም በነበሩ ኦርቶዶክሳውያን ላይ በሚደርሱ ችግሮች እናያቸዋለን። እንደዚህ አይነት ነገሮችን አባቶቻችን መጥተው ሊያጽናኑን አብረውን ሊሆኑ ይገባል የሚሉ መልእክቶች ይተላለፋሉና ሁሉም እንግዲህ አሁን በድጋፍ እያደረገ እየተረባረበ ነው የሚገኘው። በጣም የሚነሳው ነገር ደግሞ ሰዎቹ ረሃብ ላይ ነው ያሉት፣ ድጋፉ ደግሞ በትክክል ቶሎ ሲደርስ አይታይም። እንደዚህ አይነት ቅሬታዎች የሚነሳሉና እነዚህን ተጎጂዎች መርዳት ባለብን ነገር መርዳት እንድንችል በተለያዩ ሚዲያዎች መልእክቶች እየተላለፉ መላው ኢትዮጵያውያንም በሀገር ውስጥ ከሀገር ውጭም ያሉት እየተረባረቡ ነው የሚገኙት። እንግዲህ ቦታው ድረስ ሄደ ስለነበረ ሰፋ አድርገህ ያለውን ነገር እንድትነግረን ነው እነዚህን ጥያቄዎች ማንሳት የፈለግኩት። እጅግ አድርጌ አመሰግናለሁ አየለ። ወደሚቀጥሉት ጉዳዮች እናልፋለን።
መልካም።
ተመልካቾች፣ የመገናኛ ብዙኃን ዳሰሳ መርሃ ግብራችንን ነው እየተከታተላችሁ የምትገኙት። እንግዲህ ወደ ቦታው ባልደረባችን አየለ ተጉዞ ስለነበረ እዚሁ ላይ ሰፋ አድርገን ቆይታ አደረግን። ቀሪ ጉዳዮች አሉን፣ እነሱ ላይ እየተወያየ መረጃዎቹን እያነሳን ቆይታ እናደርጋለን። አሁንም በድጋሚ እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መልካም፣ እንግዲህ በዚህ ሳምንት ካየናቸው ብዙ ጉዳዮች ነው የሚፈጸሙት። በነገራችን ላይ የሚከወኑት ጥቂቶቹን ነው እኛ ይዘን እየተወያየን ቆይታ የምናደርገው። በዚህ ሳምንት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር በደሴ ጊዜያዊ መጠለያ ለሚገኙ ወገኖች ነጻ የሕክምና አገልግሎት ተሰጥቷል። እናንተ ጉዞ በነበራችሁበት ሰዓት ይህ ማህበር ወደ ደብረ ሊባኖስ ገዳም ተጉዞ ነጻ ሕክምና ለአባቶች ለአካባቢው ማህበረሰብ ሰጥተው እንደነበረ ባሳለፍነው ሳምንት የመገናኛ ብዙኃን ዳሰሳ መርሃ ግብራችን ሰርተን ነበረ። በዚህ ሳምንት ደግሞ እንግዲህ ወደ ደሴ ተጉዘው ነጻ የሕክምና አገልግሎት ሰጥተዋል። እንግዲህ በአካባቢው ካሉ የጤና ባለሙያዎች ጋር በመሆን በቅንጅት እየተሰጠ የነበረ አገልግሎት ነው። ይህ ከ11 መስከረም እስከ 16 2014 ዓ.ም ለ6 ቀናት ያክል ሕክምናው ሲሰጥ ቆይቷል። ቅድም እንዳነሳ ነው እንግዲህ ተፈናቃዮች ላይ በመጠለያ የሚገኙ ወገኖች ላይ ያለው ችግር የምግብ የልብስ ብቻ አይደለም እና ሕፃናት አሉ፣ ነፍሰ ጡሮች አሉ፣ ሽማግሌዎች አሉ፣ ብዙ ታማሚዎች አሉ። እነዚህ ሁሉ የጤና ድጋፍ ያስፈልጋቸዋል እና ይህ ድጋፍ ሲደረግላቸው ነበረ። እጅግ በጣም የሚመሰገን ነው። እንግዲህ በሰባት ጊዜያዊ መጠለያዎች የሚገኙ ተጠቃሚዎችን ነው የሕክምና አገልግሎት የሰጡት። ለምሳሌ ቅዳሜ ገበያ፣ አዲስ ፋና፣ ካራጉቱ፣ ትግል ፍሬ፣ ልጅ ኢያሱ፣ አዲስ ዓለም፣ ንጉስ ሚካኤል አንደኛና ሁለተኛ ደረጃ ትምህርት ቤቶች 7 ትምህርት ቤቶች ናቸው። በእነዚህ ሁሉ ትምህርት ቤቶች የሚገኙ ተጠልለው የሚገኙ ወገኖችን የሕክምና ድጋፍ ማድረግ ችሏል። 760 ታካሚዎች እንግዲህ ተጠቃሚ መሆን ችለዋል ማለት ነው። ከነዚህ ውስጥ 120 የሚሆኑት ህጻናት ናቸው። አጣዳፊ የጤና እክል ያለባቸው 20 ሰዎች ደግሞ refer ተብለው ወደ ሌላ ሆስፒታል ሄደው የሕክምና አገልግሎት እንዲያገኙ ተደርጓል። እንግዲህ ይህ ሁሉ መደረግ የቻለው እነዚህ የማህበሩ አባላት ቦታው ላይ መገኘት በመቻላቸው ነውና ማህበሩ እንግዲህ የሕክምና ወጪ ሸፍኗል። የመድኃኒት አቅርቦትም ነበረው። በባለፈው ያየነው አሁንም እዚህ ላይ በሰፊው አጠናክሮ ስራውን እየሰራ ይገኛል። በማህበሩ የፌስቡክ ገጽ ተለቆ ያገኘነው መረጃ ነው። ይህ መረጃ አለ እንግዲህ ብዙዎቹ ተፈናቃዮች ያለባቸው የሚያስፈልጋቸው በጣም መሰረታዊ ነገር የጤና ጉዳይ ይመስለኛልና ይህንን አይተናል። እንግዲህ ማህበሩ ከሀገር ውጭም ሀገር ውስጥም በተለይ ደግሞ ሀገር ውስጥ ያለው ከ2 ወር በፊት የተቋቋመ ነው። 2013 ዓ.ም የካቲት ወር የተቋቋመ በውጭ በአሜሪካ ያለ የሕክምና ማህበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕክምና ማህበር እንዳለ በባለፈው ሳምንት ስናነሳ ነበረ። በጎ ተግባር እጅግ አስፈላጊ የሆነ ተግባር በዚህ ሳምንት ካየነው አንድ ጉዳያችን ነው። ምናልባት በቦታውም ስለነበርክ የተጠለሉትን ስታይ ስለነበረ ከዚህ ጋር ተያይዞ ከሕክምና ከመድኃኒት ጋር ተያይዞ ያለውንም ነገር አያይዘህ አስተያየት መስጠት ትችላለህ። አየለ።
እውነት ነው። እንግዲህ ቅድም የገለጽከው በጎ ምግባርና የሚገባም ከቤተ ክርስቲያን የሚጠበቅ ነገር ነውና እንግዲህ አባቶች በዚህ መልኩ ጉዳት ወደ ደረሰባቸው አካባቢዎች በመሄድ ቤተ ክርስቲያን ለምእመናን ካላጽናናች በዚህ ሰዓት ላይ ማንም ሊደርስላቸው አይችልምና ከቤተ ክርስቲያን የሚጠበቅ ነው። በዚህ አጋጣሚ እንደው የሄድንበት ስፍራ ላይ በተለይ አጣ ማርያም ላይ ያሉ አስተዳዳሪ ምንድን ነው ያሉ? እኛ ስናዝን ነበር አሉ። እንደውም ከጠቅላይ ቤተ ክህነት እንደውም ከሲኖዶስ ጭምር እንደው የሚያጽናና ቃል እንፈልግ ነበረ እና እስካሁን ዘግይታችኋል፣ ግን አሁን ብትመጡም እጅግ ደስ አለን ስለመጣችሁ ስላያችሁን፣ ለካ ወገን አለን ብለናል የሚሉ ነገሮች ተናግረዋልና እንግዲህ ቅድም አንተ እንዳነሳው ማህበረ ቅዱሳን በተለያዩ ጊዜ የተለያዩ ጥቃት የደረሰባቸው እንደነዚህ አይነት አስፈላጊ የሆነውን እርዳታ የነጠረ መረጃን በመያዝ ጭምር ነው ወደ ምእመናኑ የሚደርሰውና ሕክምና ለሚያስፈልገው ሕክምና፣ ምግብ ለሚያስፈልገው ምግብ፣ የቤት ቁሳቁስ ለሚያስፈልገውና እንደየችግሩ የተጠናከረ መረጃ በማሰባሰብ ጭምር ነው ወደ ተጎጂዎች የሚደርሰውና እንግዲህ በስፍራው የነበሩትን ለመመልከት ቅድም በመግቢያ ላይ እንደገለጽኩት ጦርነቱ ባደረሰው ጥቃት በተለያዩ ስፍራ ነው ተበታትነው የሚገኙትና ግን ደግሞ በአቅራቢያው ያየናቸው ምእመናን ወይም አባቶች እንደተናገሩት በባህላዊ ሕክምና ነው አሁንም እንትን እያሉ ያሉት። ያም ቢሆን ግን የጤና ሚኒስቴር ሄዶ እንዳጽናናቸውና ሕክምናም እንደሰጠ ተናግሯል። በአንዳንድ ቦታ ላይ ግን ያሉት ቅድም ያው ከተጨፈጨፉትና ከተረሸኑት ውጭ ያሉት ግን ያው በአካባቢ በባህላዊ ሕክምና እየታከሙ እንደሆነና ግን ከዚህ አንገብጋቢ ችግራቸው ያው ቤተክርስቲያኒቷ ተጠግና ጭንቀታቸው የደረሰባቸውን ሐዘን ከእግዚአብሔር ጋር እየተነጋገሩ መመላለስ ስለሆነ የሚያስጨንቃቸው ጉዳይ ያ ነው እንጂ የሚገኙበት ሁኔታ እንደ ሌሎች በተለይ በሰሜን ወሎ እንዳለው የመጠለያ ካምፖች ልናገኝ አልቻልንም። እንግዲህ ያሉት መረጃዎች ይህንን ነው የሚያመለክቱት።
መልካም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕክምና ማህበር እንደዚህ አይነት በጎ ተግባራትን እየሰራ ነው ያለው። በዚህ አጋጣሚ በርቱ፣ ይቀጥሉበት ለማለት እንፈልጋለን። በነገራችን ላይ አንድ ነገር ለመጨመር ብዙ ጊዜ እነዚህ ተፈናቃይ ያሉባቸው አካባቢዎች የሆነ ባለሀብት ድጋፍ ያደርግላቸውና ሌሎች ባለሀብቶችን መቁጠር ይጀምራሉ። የሆኑ አባት ቦታው ላይ ሄደው ያዝናኗቸውና ሌሎችን አባቶች የመቁጠር እነንትናስ ሌሎቹ ባለሀብቶችስ የት ገቡ፣ ሌሎች የሃይማኖት አባቶችስ የት ገቡ አይነት ጥያቄዎች በተፈናቃዮቹ አእምሮ አለና አባቶች ምናልባትም ሁሉ ላይሆኑ ይችላሉ። ግን ደግሞ እንደዚህ በቅዱስ ሲኖዶስ ደረጃ በጠቅላይ ቤተ ክህነት ደረጃ ማህበራትም በቅንጅት በመሆን አንድ ላይ ሲሄዱ የሚፈጠረው ነገር ሌላ ነውና በተለይ ደግሞ የውስጥን ስብራት በደንብ መጠገን የሚቻልበት እድል ሰፊ ስለሚሆን እንደዚህ አይነት እንቅስቃሴዎች መደረግ ቢችሉ የሚለውን ለመጨመር ነው። በዚህ ሳምንት ሌላው ጉዳያችን ብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ከዋግምራ ተፈናቅለው በጊዜያዊ መጠለያ የሚገኙ ተፈናቃዮችን ማዕድ የማጋራት አንድ መርሃ ግብር ነበረ። በቦታው ተገኝተው ማዕዱን አብረው ተጋርተዋል ማለት ነው። እንግዲህ መርሃ ግብሩ ተፈናቃዮቹ የመስቀልን በዓል ተደስተው እንዲውሉ በቾይዝ ውሃ ፋብሪካ የተዘጋጀ መርሃ ግብር ነበረ። እዚህ መርሃ ግብር ላይ ነው ብፁዕ አባታችን ተገኝተው ማዕዱን መጋራት የቻሉት። ብፁዕነታቸው እንግዲህ ለምን ፈተና ደረሰብን ሳይሆን የደረሰብንን ፈተና እንዴት በጽናት እንለፍ የሚለው ወኔ መሰነቅ መቻል አለብን። አይዟችሁ ልጆቼ በርቱ ብለው አጽናንተዋቸው ማዕድ አብረው ተጋርተዋል። እንግዲህ ብፁዕ አቡነ አብርሃም ከዚህ በፊትም ቅድም አንተም ስታነሳው ነበረ፣ ተፈናቃዮች ባሉበት አካባቢ ሁሉ እየተገኙ እያጽናኑ ሀገረ ስብከታቸው ከ1 ሚሊዮን ብር በላይ በሚሆን ድጋፍ በገንዘብም በጥሬ ነገርም ድጋፍ ሲያደርጉ እንደነበረ ስናይ ነበረ እና በዚህ መንገድ እንግዲህ ከልጆቻቸው ጋር በዚህ ሳምንት ማሳለፋቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበራዊ ገጽ ዘግቦ እናያለን። ሌላኛው ጉዳያችን ነው። ይህ በዚህ ሳምንት ያየነው ሌላኛው ጉዳያችን ነው። ከዚህ ጋር ተያይዞ ከድጋፍ ጋር ተያይዞ የርዕሰ አድባራት ደብረ መድኃኒት መድኃኔ ዓለም ቤተክርስቲያን ወልድ ዋህድ ሰንበት ትምህርት ቤት ደሴ የሚገኝ ነው። በጎ አድራጊ ምዕመናንን በማስተባበር ከራያ ቆቦ፣ ወልዲያ፣ መርሳና አካባቢው ለተፈናቀሉ በአምባሰል ወረዳ ውጫሌና ሮቤት የሚባሉ ትምህርት ቤቶች ውስጥ የሚገኙ ተፈናቃዮችን ለእነዚህ ሰዎች ድጋፍ አድርገዋል። የድጋፉ አይነት የምግብና የአልባሳት ድጋፍ ነው የተደረገው። እዚህ ይህም መረጃ ሳይ እነዚህ ተጠልለው የሚገኙ ወገኖች ከ2 ወር በላይ ሆኗቸዋል። 2 ወራትን አስቆጥሯል። ከዛም በላይ ሆኗቸዋል። ግን ደግሞ እስካሁን ምንም አይነት ድጋፍ ያልተደረገላቸው ወገኖች ናቸው። ሰንበት ትምህርት ቤቱ በዚህ መንገድ የአልባሳትና የምግብ ድጋፍ አድርጓል። እጅግ በጣም ደስ የሚል ነገር ነው። እንግዲህ ብዙ ተፈናቃይ ባለበት፣ ብዙ ድጋፍ በሚፈለግበት ሰዓት ተፈናቃዩን ችግረኛውን መርሳት መቻል ራሱ ሌላ ትልቅ በደል ነውና ከጦርነቱ የባሰ በደል ነውና በዚህ መንገድ እንግዲህ ለ2 ወራት ማንም ዞሮ ያላያቸውን ግን ደግሞ በዚህ መንገድ ሰንበት ትምህርት ቤቱ ምዕመናንን አስተባብሮ ማየት መቻል እጅግ ትልቅ ነገር ነው። እዚህ አካባቢ ያሉ የተጠለሉ ተፈናቃይ ወገኖች የሚበዙት ምናልባትም ሙሉ በሙሉ በሚባል ደረጃ ባለን መረጃ መሰረት ሙስሊሞች ናቸው። እንግዲህ ለእነዚህ ወገኖች ድጋፍ ማድረግ ተችሏል። ጥሩ ተግባር ነው ሳምንት ያየ ነው። ሰንበት ትምህርት ቤቱ ከዚህ በፊት ከኦሮሚያ ክልል ተፈናቅለው ደሴ ላሉ ወገኖች አሁንም ድረስ ተፈናቅለው ያሉ ወገኖች አሉ ይታወቃል። እና ጦርነቱ ሲመጣ ድሮ የነበሩትን ተፈናቃዮች እየረሳን ግን ችግር ውስጥ እንደሆኑ እንደቀጠሉ እየረሳ ናቸው ያሉበትን ሁኔታውን የሚያስባቸው ሰው ያለ አይመስለኝም። እና አሁን ያለው በጦርነቱ በአሁኑ ጦርነት የተፈናቀሉት ላይ ብቻ ነው ትኩረት እየተደረገ ያለው። ግን ደግሞ ከኦሮሚያ ክልል የተፈናቀሉ ደሴ የሚገኙ ወገኖችን ምናልባትም ከ800 በላይ ወገኖችን ከ250 ሺህ ብር በላይ ወጪ አድርጎ በሰንበት ትምህርት ቤት አቅም ደረጃ ነው ይሄ የተደረገ ያለውና ከዚህ በፊት እንደዚህ አይነት ድጋፍ እንደተደረገ መረጃዎች ያሳያሉ። በአሁኑ ጦርነት ተፈናቅለው ደሴ ከተማ ለሚገኙ ከ600 በላይ ለሚሆኑ ወገኖችም ነሐሴ ወር የፍልሰታ ጾምን መፈታት ተከትሎ ምንድን ነው ጾም የማስፈታት ስራ ተሰርቷል። የምግብ አቅርቦት አድርጓል። በዚህ መንገድ እንግዲህ ሰንበት ትምህርት ቤቱ እየተንቀሳቀሰ ነው የሚገኘው። ምዕመኑንም በደንብ እያስተባበረ ምዕመኑም ከእነሱ ጎን ሆኖ ማድረግ ያለበትን ነገር በማድረግ ኃላፊነቱን እየተወጣ ነው የሚገኘው። እጅግ በጣም ድንቅ የሆነ ተግባር ነው። የብፁዕ አቡነ አብርሃምንም እንትን ስናይ ይሄ እንቅስቃሴ ስናይ እንግዲህ ቾይዝ የውሃ ፋብሪካ መርሃ ግብሩን አዘጋጆ ላይገኙ ሁላ ይችሉ ነበረ። ግን በዚህ ደረጃ እዛ ፕሮግራም ላይ የእሳቸው መገኘት የሚኖረው ተጽዕኖ፣ የእሳቸው መልእክት ምን ያክል ሁሉም ተቀብሎት ሌሎች assignment ኦችን ለመፈጸም ትጉ እንደሚሆን የሚያሳይ ነገር ነው እና እንደዚህ አይነት ነገሮች መቀጠል መቻል አለባቸው የሚለውን ነገር ከዚህ መረጃ ጋር ተያይዞ ለማንሳት ነው። አየለ የተወሰነ ነገር ጨምረ እዚህ።
እውነት ነው። እንግዲህ ሰንበት ትምህርት ቤቱ ቅድም አንተም እንደጠቀስከው ከዚህ በፊት በሰራናቸው ዘገባዎች የተለያዩ ድጋፎች እያደረገ ያለ ሰንበት ትምህርት ቤት ነው። በጣም መበረታታት ያለበት ነው። አሁን እንግዲህ ይህን ስታነሳ አሁን በኢትዮጵያችን ያለው ችግር በየድንኳኑ በየሜዳው የወደቁ ወገኖቻችን አሉና ለማንኛውም እርዳታ ለሚያስፈልገው ሰብአዊ ፍጡር በዚህ መልኩ ሰንበት ትምህርት ቤቶቹ ይህን ማድረግ ይችላሉ። አሁን ደሴን አነሳን እንጂ በተለያዩ አካባቢ የሚገኙ ሰንበት ትምህርት ቤት ተቋቁሟል። በየሰንበት ትምህርት ቤቱ በጎ አድራጊ ክፍል አለ። እነዚህ ክፍሎች ሁሉም ተባብረው ለችግረኞች ቢደርሱ መልካም ነው። እንግዲህ ቅድም እንደጠቀስከው በተለያዩ ጊዜ የሚወጡት መረጃዎችና ቅሬታዎች በእርዳታ መልኩ አሰባስቦ ሲልኩ ወደ ተጎጂዎች የማይደርስበት ሁኔታ ነው ያለውና ግን በማህበር ሲሆን አንድ ላይ ተደራጅቶ ችግሮች ወዳሉበት ስፍራ መረጃ በማሰባሰብ ቢደረስ ለወገኖች ለሕዝብ መድረስ ይቻላል እና እንግዲህ የወልድ ዋህድ ሰንበት ትምህርት ቤት ተሞክሮ ሌሎቹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ሰንበት ትምህርት ቤት አሉና ይህ ጉዳት ደግሞ በጣም አንገብጋቢ ረሃብ ጊዜ አይሰጥም። በዛ ላይ ከእያንዳንዱ ቤት አንድ ሰው፣ ሁለት ሰው፣ ሶስት ሰው ሞቶባቸው ሌሎቹ ደግሞ ወገኖቻቸው ቤተሰቦቻቸው በምን አይነት ሁኔታ ላይ እንኳን እንዳሉ የማያውቁ ሰቆቃ እየጨረሳቸው በዚህ በኩል ረሃቡ ደግሞ ጊዜ አይሰጥምና ልንደርስላቸው ይገባል። በወሎም በተለያዩ ስፍራዎች ረሃብ አለ። ቅድምም አንተ በመግቢያ ላይ እንዳነሳው ማሳዎች ዘንድሮ እጅግ በጣም ጦርነቱ በፈጠረው ችግር በመውደማቸው ቀጣይ በጣም ያስፈራል። ስለዚህ ሁሉም ሰንበት ትምህርት ቤቶች በመደራጀት ለወገኖቻችን ሊደርሱ ይገባል። ትልቁ የወንጌል አስተምሮትም በቤተ ክርስቲያናችንም ያለው ብራብ አላበላኸኝም፣ ብጠማ አላጠጣኸኝም፣ ይህ የመንግስተ ሰማያት መግቢያ ቁልፍ ጌታችን ለምእመናን ሲያድል አንዱ የሚጠይቅበት ይሄ ነው። ስለዚህ ይህ ጉዳይ ሁሉም ሰው ከግለሰብ እስከ ማህበር እስከ ማህበራት ቤተክርስቲያን በነቂስ ሁሉ ወጥቶ ሊደረግ የሚገባውና የሰንበት ትምህርት ቤቱን አርአያነት መውሰድ ይገባል የሚል ሀሳብ ነው ያለ።
እውነት ነው። በተለይ አዲስ አበባ ያሉ ሰንበት ትምህርት ቤቶች ብዙዎቹ በኢኮኖሚም አቅም ያላቸው የሚባሉ ናቸውና በዚህ ተግባር የሳሊተ ምሕረት አካባቢ ያለውን ሰንበት ትምህርት ቤት ማንሳት እንችላለን። ወደ ኦሮሚያ፣ አጣዬ፣ ሌሎች አካባቢዎች ላይ እንዴት ምዕመንን አስተባብረው ትልልቅ ድጋፎችን እንደዚህ አደረጉ ለመባል ሳይሆን በጣም ትልልቅ የሆኑ ድጋፎችን ሌሎችም አሉ በመጥቀስ የምንችላቸው ሰንበት ትምህርት ቤቶች አሉ። ግን ደግሞ በቅንጅት እንዳልከው ተናበው በትልቁ ችግር ፈቺ የሆነ ድጋፍ ማድረግ ቢችሉ እንደ ቤተክርስቲያን እንደዚህ አይነት ድጋፎችን ማድረግ መቻል ሌሎች ባለሀብቶች በመንግስትም በኩል ለሚደረጉ ድጋፎች ትልቅ እገዛ ስለሆነ የበኩላችንን በዚህ በኩል መወጣት ብንችል የሚል መልእክት አለን። ይህ ሰንበት ትምህርት ቤት ደግሞ የዚህ ማሳያ ነው እና ትልቅ ምሳሌያችን ነው። የዚህ ሳምንት ይህንን ነገር አይተናል። መልካም የሚባል ተግባር ነው። ሌላውና የመጨረሻው ጉዳያችን በዚህ ሳምንት ከያዝነው የምናነሳው ደግሞ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የሰብአዊ ድጋፍ መጀመርን አስመልክቶ መስከረም 20 ቀን 2014 ዓ.ም ይፋዊ መልእክት ይፋዊ መግለጫ አውጥቶ ነበረ። እንግዲህ በጎነትና ሰብአዊነት ለሀገር ሰላም በሚል መሪ ቃል ነው ይህ መግለጫ የተሰጠው። እንግዲህ ከተለያዩ የሃይማኖት ተቋማት የተሰበሰቡ ከተለያዩ ቤተ እምነቶች የመጡ አባቶች ስለሆኑ ለየቤተ እምነቶቻቸው ለልጆቻቸው የተላለፈ መልእክት ነው። በጎነትና ሰብአዊነት ለሀገር ሰላም በሚል መሪ ቃል የተላለፈ አባታዊ መልእክት ነው። እንግዲህ በሰላም ሚኒስቴር የኢትዮጵያ ሃይማኖት ተቋማት ጉባኤ ሀገራዊ የሰብአዊ ድጋፍ በሚልም የጋራ የባንክ አካውንት ከፍተዋል። እንግዲህ በየቤተ እምነቱ ወክለው አባቶች የልጆቻቸው መልእክት አስተላልፈዋል። ምንድነው? በየቤተ እምነቱ የድጋፍ ስራው እውቅና አግኝቶ የተጀመረ ስለመሆኑ ጠንከር ያለ መልእክት ተላልፎበታል። እንግዲህ የዜግነትም ሆነ መንፈሳዊ ግዴታ መሆኑን በማወቅ ወገኖቻችንን መደገፍ አለብን። በዚህ በተከፈተው አካውንት በሀገር ውስጥም ከሀገር ውጭም ያላችሁ ልጆቻችን የምትችሉትን ሁሉ አድርጉ፣ እንደግፍ የሚል ነገር ነው የተነሳው። እጅግ በጣም ደስ የሚል ነው። እንደዚህ ደግሞ በህብረት ሲሆን አንድ ላይ ሲሆን በጣም ትልቅ የሆነ ድጋፍ ገንዘብ በማግኘት ምናልባት ችግር መፍታት የምችልበትን አንዳንድ ጊዜ ተንቀሳቅሰህም ለይስሙላ አረግን የሚባል ነገር አለና ከዚህ የወጣ ነገር ሊመጣ የሚያስችል እንቅስቃሴ ይመስለኛል። ጥሩ ነገር አይተናል። እዚህ ላይ ገንዘቡን ከመሰብሰብ በተጨማሪም ጥናት ማድረግ ቢቻል፣ አሁን እኮ እርዳታ ትሰበስባለህ፣ የት ማን ምን ያክል ተረጂ ምን ያክል ችግረኛ አለ የሚታወቅ ነገር የለም። ከዚህ በፊትም ስናነሳው ነበረ። ጥናት ማድረግ ቢቻል ቤተክርስቲያን ላይም ቢሆን የተጎዱ አብያተ ክርስቲያናት ላይ ጥናት በማድረግ፣ የተጎዱ ካህናት ቤተሰቦች ላይ ጥናት በማድረግ፣ ከዛ ውጭ ደግሞ እንደ ሀገር ጉዳት የደረሰባቸውን አካባቢዎች በትክክል ጥናት በማድረግ ተገቢ የሆነ ድጋፍ ተገቢ ለሚገባው አካል በማድረስ በኩል ስራ መሰራት ቢችል የሚል ነገር ለማንሳት ነው። በአጠቃላይ ግን ደስ የሚል ምናልባትም ኢትዮጵያውያንን ከተለያየ ቤተ እምነት ኢትዮጵያውያን ባንድ ወደ አንድ አካውንት ድጋፎቻቸውን ማስገባት የሚችሉበት አንድ ትልቅ እድል ነው ብዬ አስባለሁ። እንግዲህ የአባቶቻችንን መልእክት ተቀብለን ይህንን ድጋፍ ምንድን ነው መደገፍ የምንችለው ማድረግ እንድንችል በዚህ አጋጣሚ የዝግጅት ክፍላችን መልእክት ነው። የመጨረሻ ጉዳያችን ነው። አየለ ተጨማሪ ካለ መጨመር ትችላለህ።
እውነት ነው። እንግዲህ አንተ እንዳነሳኸው እንግዲህ ለኢትዮጵያውያን ያሉት ኢትዮጵያውያን ናቸው። በአሁኑ ሰዓት ሀገራችን የተለያዩ ዓለም አቀፍ ጫና እየደረሱባት ነው ያሉትና ይህም የሆነው ሉዓላዊነትና ነፃነትን አስጠብቃ ያለች ሀገር የተፈጠረውን አጋጣሚ በመጠቀም ትላንት የጎደላቸውን ወይም ደግሞ ለመግዛት መጥተው ያልቻሉበት በተለያዩ አጋጣሚዎች ለማፍረስ የሚደረግበት ጥረት ላይ ብዙም የረጂ ድርጅቶች ሲሳተፉ አይታይም እና የሁሉም ኢትዮጵያውያን ይህ ችግር የሰሜኑ ችግር አይደለም፣ የደቡቡም፣ የምስራቁም፣ የምዕራቡም ነው። ስለዚህ የሁሉም ቤተ እምነት አባቶች በጋራ ተስማምተው በከፈቱትና በየቤተ እምነታቸው ባስተላለፉት መልእክት መሰረት ወደዚህ አንድ አካውንት ለተጎጂዎች እንዲደርስ ይህንን ማድረጋቸው እጅግ በጣም የሚገባም ነው፣ ወቅታዊም ነው። ከዚህ ጋር ግን ተያይዞ አንተ እንዳነሳው ጥናቶች ቢደረጉ የሚለው መሰመር ያለበት ጉዳይ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየመዋቅሩ በየወረዳ ቤተ ክህነቱ የመረጃ ሰንሰለቱን ጠብቆ መረጃዎች ወደ የጠቅላይ ቤተ ክህነት የሚመጣበት ጉዳዮች አሉና እነዛን መረጃዎች በመሰብሰብ የተጎጂዎች ወቅታዊ ችግር ባጠና መልኩ እነዚህ አይነት ነገሮች በትክክል ቦታው ድረስ ቢሰጥና ለአንድ ሰው ለሁለት ሰው ኃላፊነት ተሰጥቶ ለተጎጂዎቹም ሳይደረስ በርካታ ምዕመናን ከምናጣ ሀገር እያላቸው በሀገራቸው ወገን እያላቸው በወገን እንዳያዝኑ ይህ ነገር ተጠናክሮ መቀጠል የሚገባው ነው። መልካም በጎ ጅምር ነው የሚል ሀሳብ ነው።
እውነት ነው። እጅግ አድርጌ አመሰግናለሁ አየለ። ምናልባት በመጨረሻ አንድ ሀሳብ ለማንሳት ያው በባለፈው የሄኖክ ደሴ ተጓዥ ነበር፣ አንተም በዚህኛው side ደግሞ ተጓዥ ነበር። ሰፊ መረጃዎችን ስታካፍለን ቆይታ አደረግ። ምናልባት በጣም ብዙ ኦርቶዶክሳውያን ከተለያየ አቅጣጫ እየተደወለ ለምንድን ነው ማትዘግቡት፣ መረጃ ሽፋን ማትሰጡት አይነት ጫናዎች አሉና ምናልባት ወደዛ ለመጓዝ ምን ያክል ፈተናዎችን አልፈን እንደምንሄድ መገንዘብም ተገቢ ነው ብዬ አስባለሁ። ታስታውስ ከሆነ ከዚህ በፊት እኔ ወደ ሁመራ ወደ ማይካድራ የተጓዝኩበት አንድ ጉዞ ነበረ። ምን ያክል process እንደፈጀ የክልሉን ፈቃድ ለማግኘት ወደ ቦታው ለመሄድ፣ ከዛ ውጭ በተመሳሳይ ሰዓት ወደ አክሱም ማን ነው ደብረ ዳሞ፣ አክሱም እና ሌሎች ሽሬ አካባቢ ለመጓዝም አንድ ሌላ ልዑክ ነበረና በመጨረሻ ያው ከመንግስት ወይም ደግሞ ከሚመለከተው አካል ፈቃድ ማጣት የተነሳ ያልተሳካ ጉዞ ነበረና እንደዚህ አይነት process ኦችን አልፈህ ነው ተጉዘህ መረጃዎችን ይዘህ መጥተህ ለተመልካች የምታደርሰው እና ማህበረ ቅዱሳን ወይ ቤተክርስቲያን የራሷ ወታደር የላትም።
ትክክል።
ብድግ ብለህ ዝም ብለህ የምትሄድበት አይደለም። አሁን እንኳን በአሁኑ ጉዟችሁ እንዴት በችግር ስትጓዙ እንደነበረ ምናልባት አንተና ባልደረቦች ነው አብራችሁ የነበራችሁት የምታውቁትና እነዚህ ሁሉ ችግሮች ስላሉ ግን ደግሞ ክፍተቶች ሲኖሩ እንደዚህ አይነት ደርሶ ለመምጣት ሰላማዊ ነገር ሲኖር በዚህ መንገድ መረጃዎችን ለተመልካች እናደርሳለን። ቀጣይ ጉዞዎችም ይኖራሉ የሚል ተስፋ አለኝ። ብዙዎቹ ደግሞ ጦርነት ስለሆኑ ከዛም ከዚህ ያሉ ነገሮችን በጥንቃቄ ማየትን ማንሳትን ስለሚጠይቅ እነዚህ ሁሉ ነገሮችን ቀስ ብለህ ወደ ተመልካች እንድታደርስ ያስገድዳሉና በዚህ አጋጣሚ ተመልካቾች እንዲገነዘቡን የሚለውን ነገር ለማንሳት ነው። አየለ፣ እስከ መርሃ ግብራችን ፍጻሜ ድረስ አብረህን ቆይታ ስላደረግክ እጅግ አድርጌ አመሰግናለሁ። ይልመድብህ።
እኔም ከልብ አመሰግናለሁ።
ተመልካቾች፣ የመገናኛ ብዙኃን ዳሰሳ መርሃ ግብራችን ይህንን ይመስል ነበረ። በያላችሁበት ሆናችሁ አብራችሁን ቆይታ ስላደረጋችሁ፣ እስከ ዝግጅታችን ፍጻሜ ቆይታ ስላደረጋችሁ እናመሰግናለን። ሙሉዬ ምስጋናው፣ አየለ ስራኒ አብረናችሁ ቆይታ አደረግን። መልካም ሳምንት፣ ቸርን ሰንብት።